ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል አሁን ላይ እየተደረገ ያለው ነገር በጣም የሚያበሳጭ ነገር አለ እና እኔ ደግሞ አይቼ ማለፍ አልፈለግኩኝም ነገሩን ውዶቼ። እያደር ይሆናል የለ እያለፈ ስታዩት ተመልሳችሁ እንደገና ደግሞ ስታገናዝቡት በጣም ያበሳጫል። ምንድን ነው እሱ? ሀይሚ አሁን ላይ ራሷን ዝቅ እያደረገች ነው ያለችው። አሁን ላይ ለማይነሽ እየተባለች ነው ያለችው። ምክንያቱም ምን መሰላችሁ፣ ለሀይሚ የሚሰገድላት እንጂ ሀይሚ ልትሰግድ ወይንም ልትንበረከክ አይገባትም። አዎ በሺ የሚቆጠሩ ለእሷ የሚንበረከኩ አሉ። አሁን ላይ ግን ለብሩኬ ደጋግማ እየለመነችው ነው። ደጋግማ ማለት ነው። ለምን አልኩኝ እኔ፣ ለምን ብዬ ራሴን ጠየቅኩኝ። ብሩኬ ሀይሚ እንደምትለምነው እያደረገ ነው። ይሄንን በዚህ ሰዓት አልነበረም ሀይሚ እንደምትለምነው ማድረግ ያለበት። ምክንያቱም አሁን ላይ ሀይሚ በጣም ጥላት እንዳላት እያወቀ፣ ብሩኬ በጣም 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 ውድቀቷን የሚፈልጉ ሰዎች እንዳሉ እያወቀ በዚህን ሰዓት እሄዳለሁ ብሎ ድርቅ ማለቱ ራሱ ለእኔ ግራ አጋብቶኛል። ማለት እሱ ደግሞ እሄዳለሁ ሲል እሷ ፍቅር ስላለባት፣ ውዴታ ስላለባት አብዝታ እየለመነችው ነው። ይሄን ያደረገችው ለምንድን ነው? ጥሏት እንዳይሄድ፣ ርቋት እንዳይሄድ ብቸኝነት ስለተሰማትና ስለምትወደው ነው። እሱ ግን ያንን understand አላደረገላትም። ዛሬ እሷን አንቺ ነሽ እየለመንሽ ያለሽው፣ አይፈልግሽም እየተባለች ነው ያለችው። ይሄንን መስማት ለኛ ያመናል ከሚባለው በላይ ያመናል። ለምን ሀይሚ ቆራጥ ሁኒ እንዴ! አንቺ እኮ በፊት የምናቅሽ ሀይሚ አይደለሽም። አሁን በጣም ተልፈስፍሰሻል። ጠንካራ ሁኒ። በቃ ጠንካራ ሆነሽ ማየት ነው የምንፈልገው። ልሄድ ነው አለ አለ አደለ? ለመንሹ አደለ? ስንት ጊዜ ለመንሹ? ከሶስቴ ነው ከስንት ጊዜ በላይ ለመንሹ፣ አልሰማ አለ። እኛም ለመን ነው። ስለዚህ ምንድን ነው ማድረግ ያለብሽ? ልሄድ ነው አለ አይደለ? ሂድ በይው። በቃ አለቀ። በአጭር አማርኛ ሂድ በይው። ከዛ በኋላ እሱ የሚወስነው ውሳኔ ይኖራል። እንዴት ሂድ ልትለኝ ቻለች? ለእኔ ቦታ የላትም። ያኔ ጥያቄ ይፈጠርበታል። አንቺ የሆነ ቦታ ላይ ቆራጥ ስትሆኒ ነው አንድ ወንድ ልጅ ሊያከብርሽ የበለጠ ፍቅር ሊሰጥሽ የሚችለው። ይኸውልሽ ዛሬ አንቺ ጎንበስ ብለሽ ለማኝ ከሆንሽ፣ ከለመንሽ፣ ነገ አንቺ አሁኑ ያደረግሽውን ነገር እያስታወሱ እነዚህ ያነገሱሽ ሁሉ ይሰድቡሻል። ያንን እያመጡ ሀይሚዬ አሁን አንቺ እጅ ሰተሽ በራስሽ እጅ ራስሽን ዝቅ እያደረግሽ ነው ያለሽው። አይኖ እንረዳሻለን፣ ውዴታ ስላለብሽ ነው፣ ስለምትወጁ ነው። ነገር ግን እሱ ካልተረዳሽስ? እሱ ወዳኝ ነው ካላለስ? እንዴ ያ ነገር እኮ የሚሄድበት ነገር ከአንቺ ስለበለጠበት ነው ሊሄድ የፈለገው። ከአንቺ በልጦ ስለተገኘ ነው ሊሄድ የፈለገው። ከአንቺማ ባይበልጥበት ኖሮ ጥሎሽ አይሄድም ነበረ። ይሄንን እንኳን understand ማድረግ አቃታሽ እንዴ ሀይሚዬ? ለምንድን ነው እንደዚህ እጅ የሰጥሽው? ለምንድን ነው እንደዚህ ልፍስፍስ የሆንሽው? እኛ እኮ ስናቅሽ ጠንካራ ነበርሽ። አሁን ግን በጣም እጅ ሰጥተሻል። በጣም ተልፈሰፈሽ። ለምን እንደዛ መሆን የለበትም። No በይ በቃ አለቀ። ለምነሻል አይደለ? ትናንትና ወደ ቡታጅራ ሲሄድ ባሸንጓሊት ደልሎሽ ሄደ። እሺ ብለን ዝም አለን። ያው የፍቅር መግለጫ ስለሆነ ቀይ I love you ምናምን የሚል እሺ ብለን ዝም አለን። ያው ስለምትወጂ ፍላጎትሽ ስለሆነ ነው ያን ነገር የሰጠሽ። ነገር ግን በአጉል ተልካሻ ነገር እየደለለሽ እያስቀመጠሽ እንደቃ የትም ቦታ ሊሄድ አይገባውም። እና እኛ ዛሬ ወዳጆችሽ ዝም ካልን ነገም ከዚህም በላይ እንድትለምኒው የሚያደርግ ነገር ሊፈጥር ይችላል ብሩኬ። እኛ አፋችንን ይዘን ቁጭ ካልን፣ ኦ ብርቱ፣ ጎበዝ ጎበዝ እያልን ዝም ዝም ብለን በውስጣችን ሁሉን ነገር አምቀን ተቀምጠን ነገ ደግሞ ከዚህም በላይ ስተት ሊሰራብሽ ይችላል። ነገር ግን ሀይሚ ይኸውልሽ አንቺ ቆራጥ ስትሆኒ እሱ ለአንቺ ለወሰንሽው ለቆራጥ አላማሽ ሊተባበርልሽ ይችላል። ዛሬ ግን የሚያስፈራራሽ ሰው እዚህ ተቀምጦ እሱ ዱባይ ነው ይሄድ ነው እያለ ደጋግሞ ያንን ነገር ይነግርሻል። የአንቺን ብሶትሽን እዚ ጋ የሚያስፈራራሽን ሰው እንኳን እንዳለ አልተረዳልሽም። ደጋግሞ የሚነግርሽ ግን ስለሚሄድበት መንገድ ነው፣ ስለሚሄድበት ጉዳይ ነው እየነገረሽ ያለው። የአንቺ እዚ ጋ መሳቀቅ ተሳቆ መኖር አልተረዳሽም። ዛሬ ነበር ከአንቺ ጎን መቆም ያለበት። ዛሬ ነበር እኔ የትም ጥዬሽ አልሄድም አለሁልሽ ማለት ያለበት። ትናንትና ሳምንት ሙሉ፣ 2 ሳምንት ሙሉ የአገር ጥላትሽን አውቀሻል። ሲጨፈጭፉሽ ነው የከረሙት። ዛሬ ላይ ግን ብሩኬ ከአንቺ ጎን ነበር መቆም ያለበት። እሱ ግን ስለመሄድ ነው ደጋግሞ የሚዘምርልሽ እየመጣ። አንቺ እንደዚህ ስብርብር ብለሽ ልፍስፍስ ብለሽ ፍቅር ስላለብሽ ነው ይሄንን ያደረግሽው። ነገር ግን ፍቅር የጋራ ሲሆን እንጂ የግል ብቻ ዋጋ የለውም። ፍቅር የሁለት ሰው ነው፣ የአንድ ሰው አይደለም። አንቺ 30 ጊዜ ፍቅርሽን ብትዘምሪለት እሱ ቦታ ሰጥቶ ካልተረዳሽ በስተቀር ራስሽን ዝቅ እያደረግሽ ነው የምትሄጂው። ስለዚህ የምናቅሽ ሀይሚ ጠንካራ ነሽ፣ ጠንካራ ሆነሽ አሳየን። ይሄንን ነው ማለት እንፈልገው። ማንም ሰው ተነስቶ ነገ እንዲሰድብሽ እንዲዘልፍሽ አንቺ እንደዛ አይደለሽም ወይ፣ አንቺ እኮ ብሩክ ለምነሽ ነው ወደ ራስሽ አመጣሽው እንድትባይ አንፈልግም። አንቺ የምትለመኒ ሰው ስለሆንሽ ማለት ነው። አነጋገር ትችያለሽ፣ ብዙ ነገር መስራት የምትችይ ነሽ፣ ብዙ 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 ብስል ነሽ፣ አርቆ ሀሳቢ ነሽ። ብዙ መልእክት የምታስተላልፋቸው ነገሮች አሉ በ prank ስታረጊ በዛ ውስጥ ማለት ነው። ይሄ ሁሉ ዛሬ ተስኖሻል። ሀይሚ ምን እንደሆንሽ አናቅም። ነገር ግን ፍቅር ነው። ፍቅር ደግሞ ከባድ ነው። ፍቅር ያደነዝዛል። ፍቅር ፈዛዛ ያደርጋል፣ ያፈዛል። ይሄንን ደግሞ የደረሰበት ያውቃል እና እንረዳሻለን። ነገር ግን ብዙም እጅ አትስጭ ነው እያልን ያለ ነው። አዎ ብዙም እጅ አትስጪ። ከዚህ በላይ ስትለምኒው ማየት አንፈልግም። ከዚህ በላይ ስታለቅሽ ማየት አንፈልግም። ከዚህ በላይ ብሩኬ አትሂድ ብለሽ እኮ እግሩ ላይ ወድቀሽ ለምነሸዋል። ያ ነገር በልጦበታል። የሚሄድበትን ጉዳይ በልጦበታል ከአንቺ በላይ። አንቺ ሴት ነሽ፣ ተንበርክከሽ ለመንሽው። እሱ ግን አልሰማም። መሄድ አለብኝ ነው የሚለው ደጋግሞ ማለት ነው። እና እስከ መቼ ነው ስትለምኒው የምትኖሪው ነው? ነገም ለምነሽው፣ እኛ ለምኔው ችግር የለውም፣ የምትለምኒውም ስለምትወጂው ነው። ነገር ግን የአንቺ ልመና እሱ ጋር ቦታ ከሌለውስ ነው ጨዋታው። እሱ የሚሄድበት ጉዳይ ከበለጠበት እስከ አንቺ ይሄ ነው እያወዛገበን ያለ ነው። አንቺ ለማኝ እየተባልሽ በጥላቶችሽ ዘንድ እየተሰደብሽ፣ አንቺ ብሩኬን እየተንጎንበስሽ እየለመንሽ እስከ መቼ ነው የምትለምኒው? እስከ መቼ ነው እንዴ? ሀይሚ ንቂ ንቂ፣ የድሮ ሀይሚ ሁኒልን እባክሽ። እንዴ ብሩኬን ቢሆን ሀይሚን ዝቅ የሚያደርግ ነገር ነው እያደረክ ያለኸው። አዎ ዝቅ የሚያደርግ ነገር ነው። ቢያንስ እንኳን የምሄድበት ጉዳይ በጣም የሚፈልግ ነገር ነው ብለክ እሷን በውስጥ ጠንካራ እንደምትሆን ማድረግ ነበረብህ። አንተ ግን ካሜራ ፊት እንድትለምንህ ጎንበስ ብላ አደረካት። ይሄ ብዙ ጥላት እንዳላት እያወቅክ ማለት ነው። ለምን ይሄ ታረጋለህ? ለምን ይሄ ለምን አስፈለገ? እሷን more ለማስጠላት ውድቀቷን የሚመኙ እኮ ሰዎች አሉ። ይሄንን ነው የሚፈልጉት። በቃ የሀይሚን ዝቅ ማለት ነው የሚፈልጉ ሰዎች አሉ። ተሳክቶላቸዋል። እንኳን ደስ አላችሁ። ለማንኛውም ነገር ግን ከዚህም በላይ ሀይሚ እጅ መስጠት የለብሽም። በጣም ተልፈሰፈስሽ። እውነቴን ነው። ጠንካራ ልትሆን ይገባል። እንዴ ደስ አይልም ውዶቼ። ለሰዓቱ ስታዩ ቪዲዮ ምንም ላይመስላችሁ ይችላል። ነገሩ ካለፈ በኋላ ሲተመለሱና የሰሩትን ቪዲዮ እዩ። በሰሞኑ ሀይሚ ስትለምነው መለመን ከጀመረ ጊዜ ጀምሮ ያለውን እዩ፣ ተመለሱና እዩ። ከዛ በኋላ ምንድን ነው ብላችሁ ለራሳችሁ ግንዛቤ ትወስዱበታላችሁ። ማን ነው በዳይ፣ ማን ነው ተበዳይ፣ ማን ነው አሁን አብዝቶ ፈላጊ የሚለውን ከዛ ትረዳላችሁ። እኔም ደጋግሜ ስላየሁት ነው ይሄ ስሜት መቶብኝ ነው። ይሄ በቃ ይሄ ሀሳብ በቃ ምን ልበላችሁ የሆነ ተበሳጨሁኝ እንዴ። እና ለማንኛውም ግን ራስሽን ጠብቂ እናቱ፣